እያደመጣችሁ የምትገኙት ታዲያስ አዲስን ነው። በጣም እጅግ ተወዳጅ የሆነች ድምፃዊት ናት ኩኩ ሰብስቤ። ሰሞኑን አዲስ አልበሟን ታወጣለች እየተባለ እንግዲህ በዩቲዩብም በተለያዩ የ social media ዎች በጉጉት እየተጠበቀች ነበረ። በድንገት ያልታሰበ ነገር ተፈጠረ። ምንድን ነው የተፈጠረው? ልናወራት መስመር ላይ ነው ያለችው ኩኩ። እንዴት አመሸሽ ኩኩሻ?
እንደምን አመሸሽ ጽጌዬ፣ እንዴት ነሽ?
ደህና ነሽ ወይ?
ደህና፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን። በጣም ብዙ አድናቂዎችሽ በጉጉት ሲጠብቁሽ ነበረ። ሰሞኑን እንግዲህ social media ውን እያየን ነበር እና ኩኩ አዲስ አልበሟ ሊወጣ ነው እየተባለ በጉጉት ስንጠብቅ ነበረ። ግን በድንገት የሆነ ነገር ሰማን። ምንድን ነው?
አዎ፣ ለነገሩ አሁን ይሄ ስለ አልበም አሁን ካነሳን በመጀመሪያ ደረጃ እሱን ስላስቀደምሽና ስለተነጋገርን ስለሱ ላስረዳ ትንሽ።
እሺ።
በዚህ በኮቪድ ምክንያት ትንሽ ወደኋላ ዘግይቷል መውጣት ከነበረበት ጊዜ ማለት ነው። ግን ብዙ ነገሮቹ አልቀዋል። ብዙ ዘፈኖቹ arrange ተደርገው አልቀዋል። ትንሽ ሙዚቀኞች ናቸው የቀሩት የሚገቡበትና ገና ነው። ግን ትንሽ ጊዜ ይፈጃል። ሽያጩም እስኪካሄድ ምን እስኪል ገና ማተሚያ ቤት ምን ምን እስኪገባ ብዙ ነገር አለ አይደለ?
አዎ፣ ብዙ አስቸጋሪ ነገር አለ።
አዎ፣ ትንሽ ቶሎ ይሆናል የምንለው ነገር ባይሆንም ግን የተገባደደ ነገር ነው። ወደዛው ነው፣ ወደ ማለቂያው የደረሰ ነው እንደ ስራው። እና እንግዲህ ከዚህ በኋላ ቀስ ብለን በሚሆንበት ጊዜ እንደው ነገም ባል ዛሬ በእኔ በተቻለ መጠን ግን ለማጣደፍ እሞክራለሁ። ወይም ደግሞ ኮቪድ ከሀገራችን እግዚአብሔር ያውጣልንና ቅድሚያ ያለው ነገር እሱ ስለሆነ ልሽ ከጤንነትም ጤንነታችንን መጠበቅ ስላለብን ርቀታችንን ጠብቀን ምን ምን ስለሆነ ያስቸግራል።
አሜን።
መቼም ጊዜው ትንሽ አስቸጋሪ ስለሆነ እስቲ በሰላም ይለፍና ሁሉ ሲስተካከል ጊዜውን ጠብቆ ሁሉም ይሆናል።
አስቸጋሪ ነው፣ አስቸጋሪ ነው በጣም። አዎ፣ እንግዲህ ጊዜው ሲደርስ እኛም በጉጉት ስለምንጠብቅ እንግዲህ እንዳልሽው እግዚአብሔር ይጠብቀን፣ በጤና እንደርስበታለን።
እኔም ራሴ ጓጉቻለሁ ወጥቶ ከህዝብ ጋራ አብሬ እስካዳምጠው፣ እንደውም ብቻሽን ከምትሰሩ የበለጠ ከህዝብ ጋር ሲሆን ስታዳምጪው ነው ስራሽን ያኔ ነው የምትይው ደስ የሚልሽ።
እውነት ነው፣ እውነት እውነት ነው፣ እውነት ነው።
እና ያ ቀን እኔም ናፍቆኛል።
አዎ።
እና ይሄን
ፌስቡክ ኢንስታግራምሽ hack እንደተደረገ ሰማን።
አዎ፣ በጣም ነው ያዘንኩት። በብዙ ዓመት የተደከመበት ነው። በማላስበው ጊዜ ነው ሰራለሁ ብዬ በምልበት ሰዓት ላይ። አሁን እንደምታውቂው መቼም እንደዚህ ዘፈንም ባይወጣ በብዙ በ social media ነው ሁሉ ነገር። አሁን ቤት ውስጥ ቁጭ ቁጭ ብለን የሚካሄደውን ነገር ለማድረግ ገና ዝግጁ ላይ ያለ ድንገት ነው አንድ ቀን ተነስቼ login አደርጋለሁ የለም፣ ሁሉ ነገር የለም። ፌስቡኩ መጀመሪያ ጠፋ። ከዛ በኋላ ትንሽ ቆይቶ ደግሞ ኢንስታግራሙ ጠፋ። ባለሙያዎችም ለመፈለግ አስቤም አድርጌውም ነበረ፣ ለማግኘትም አልቻልኩም፣ ለመልሶ አልቻልኩም። ስለዚህ ብዙ follower ኦችን ይዞ ብዙ ተከታዮችን ይዞ ነው የጠፋው። ይሁን እንግዲህ ሁልጊዜ መቼም ለበጎ ነው እና በአዲስ መልኩ ደግሞ እንደገና እድሜና ጤና ይስጠኝ እንጂ ይሰራል፣ በነፍስ የመጣ ነገር አይደለም ብዬ የኢትዮጵያን ሕዝብ እስካለልኝ ድረስ share እስካደረጉት ድረስ ያው በእናንተ በኩል አሁን ዛሬ ማታ አንቺ እንደምታነጋግሪኝ link ኡ ከተነገረ ሁሉም ሰው share ካደረገልኝ በዚህ ደግሞ እጅግ በጣም እርዳታ እፈልጋለሁ ህዝቡና ያ እስከሆነ ድረስ ተመልሶ ይመጣል ብዬ አምናለሁ።
አዎ ምልሽ አሁን አሁን hack መደረጉን የማያውቁ ሰዎች ገባሽ፣ hack አድርገው ያንቺን page ሌላ ሰው የሚጠቀምበት ከሆነ ሰዎች የማያውቁ ከሆነ እና hack ያደረጉሽም ሰዎች ወደ ሌላ ነገር የሚወስዱት ከሆነ ትንሽ አለመግባባት ሊፈጠር ይችላል እና እንደው ሌላ ነገር አስተላልፈውበት ይሆን hack ካደረግሽ በኋላ ያው ከቁጥጥርሽ ውጪ ነው እና እንደው ያስቀየመሽ ወይ ያዘንሽበት ነገር አለ? ይሄ አይደለም ይሄ ነው የምትይው መልእክትም ካለ በዚህ አጋጣሚ ብዬ ነው።
እንግዲህ እስካሁን ድረስ እኔ ራሴ እስከማውቀው ድረስ መጥፎ ነገሮች አልተጻፉም። ይሄ ነገር ከሆነ እኮ አሁን አንድ ወር ሆኖታል። እኔም ሳልቸኩል ቀስ ብዬ እስቲ ከዛሬ ነገር መፍትሄ ይኖራል እያልኩኝ IT ም ሰዎች ጋር ይሄንን እያደረግኩኝ ባለሁበት ሰዓት ላይ በቃ እንትን የሆነው ከቦታው ጠፋ። ምንም የተደረገ ነገር ወይም ሌላ መጥፎ ነገር የተጻፈ ነገር አይኖርም እና በተቻለ መጠን በእኔ በኩል ያለውን የፌስቡክ account በሙሉ የሚባል ነገር ለማዘጋት በ specialist ኦች፣ ይህንን በሚያውቁ ባለሙያዎች፣ IT specialist ኦች እንዲያዘጉ ይሄንን ለማድረግ እየጣርኩኝ ነው። አሁን እያረኩኝ ነው። እሱን
ሪፖርት አድረግሽ?
ሪፖርት አድርጌያለሁኝ ለፌስቡክም ለሁሉም እና እግዚአብሔር የምልሽ ህዝቡም ያውቀኛል። እኔ እንደዚህ ያለም ወይ ወስላታነት ስራ እንደማልሰራ ኢትዮጵያ ህዝብ ላይ እተማመናለሁ እና ይሄ አያሳስበኝም። ከሚገርምሽ ነገርም እስከዚህ ድረስ የህዝብ ፍቅር እኔ ስለምወድ ህዝቡን ያን ታረጋለች ኩኩ ብሎ እንኳን የሚያምንብኝ እስከማይመስለኝ ድረስ እስከዚህ ድረስ ነው የማስበው እና አይመስለኝም። ያም ይሁን ቢሆንም ያው ዛሬ ይሄ ሁሉ ሲነገር መቼም ሰውም ደግሞ ይሄንን alert ሆኖ ይጠብቃል እኮ። ለዚህ ነው አሁን አንቺም የምትረጂኝ ይሄ የምንነጋገረው ሁሉ ክፉ ነገር እንኳን መጥቶ ሆኖ ቢገኝ ከዚህ በኋላ ከኔ አፍ እንዳልሆነ ወይም ያኔ አንደበት እንዳልሆነ ነገር ህዝቡ እንዲያውቅልኝ እፈልጋለሁ።
አዲስ ሌላ account አወጣሽ፣ እንደው ካወጣሽ ደግሞ ሰው እንዲያውቅልሽ ይሄኛው ነው አዲሱ account ኤ የምትይውስ ነገር አለ?
አለ። አዎ፣ አሁን already ተጀምሯል። ብዙ ወዳጆቼ በሙዚቀኞች፣ በዘፋኞች፣ እንደዚሁ በ company ዎች፣ በቅርብ ጓደኞቼ ሁሉ ውስጥ share እየተደረገ ነው ያለው እና እንግዲህ እናንተም ደግሞ አሁን announce ታደርጉ ህዝቡ ድጋፉ እንደሚሰጠኝና በዚህ አሁን ባወጣሁት አዲሱ ፌስቡክ እና ኢንስታግራም ዩቲዩብ ቻናሌ ላይ እንዲደግፈኝ ለማድረግ ነው እንግዲህ።
አዎ፣ እንዳልሽው ነው እንግዲህ አሁን social media ትልቅ ሚዲያ ነው እና አዳዲስ ስራዎችም የሚተዋወቁበት ሀሳብሽንም የምትገልጭበት ነው እና እንደው የኩኩ ሰብስቤ አድናቂዎች፣ ወዳጆች በአዲሱ account ሽ እንዲያገኙሽ አዲሱ account ሽ ወይም profile picture ሽ ያለበት የትኛው ነው ትክክለኛ page እንዲያውቁ?
እልክልሻለሁ አሁን ጸግዬ ላንቺ እልከውና ከዛ ታስተላልፊዋለሽ።
እሺ። እሺ።
ያንን link ኡን ላክልሽ።
እሺ ኩኩዬ አመሰግናለሁኝ። የምታስተላልፊው ሌላ መልእክት ካለ ኩኩዬ እድል ልስጥሽና የመጨረሻ ጥያቄ ነው፣ እንሰነባበት።
እሺ፣ ያው እግዚአብሔር እንግዲህ ይጠብቀን፣ እርስ በርሳችን እንድንዋደድ ፍቅር እንዲኖረን፣ የሁሉ የዘር ልዩነት ሳይኖር የሃይማኖት መከፋፈል ሳይኖር ሁላችን አንድ ሆነን አንድ ኢትዮጵያ ሆነን የኔ ምኞት ይሄ ነው። ለአዲሱ ዓመት ኮቪድ ጠፍቶ ከሀገራችን እግዚአብሔር ከዓለምም ላይ ነቅሎት ይሄን ክፉ በሽታ እና ይሄን ለማለት የመጣ እግዚአብሔርንም እንድናከብርበት እሱን እንድናቅበት የሆነ እንዲሆን ለትምህርት ያደርግልን እግዚአብሔር እና በዚህ ይለፍልን።
አሜን።
እና አዲስ መልካም ዓመት እንዲሆንልን ህዝብ ለህዝብ ተዋደን አንድ ሆና ኢትዮጵያን ሁላችንም አሁንም አንድ ነን እንድንሆን እስከ መጨረሻው ምኞቴ ነው።
አሜን። አሜን አሜን አሜን። ኩኩዬ እናመሰግናለን በጣም።
እሺ ዘገነት አመሰግናለሁ። እኔ እግዚአብሔር ይስጥልኝ። Bye bye።